ከ elementary ድረስ በነበረን ቆይታ ተራ በተራ ነበር። የደረጃ ተማሪዎች ነበርን። እኔ አንደኛ ከወጣው እሱ ሁለተኛ ይወጣል። ተራ በተራ ነው እንትን የምንለው። ለምሳሌ ሶስተኛ ክፍል እኔ አንደኛ ከወጣው እሱ ሁለተኛ ከወጣ፣ አራተኛ ክፍል ደግሞ ወይ እሱ አንደኛ ይወጣል ወይ ሁለተኛ ይወጣለሁ።
የሚገርመው ነገር የመውጫ ፈተናችን ውጤት ራሱ ተቀራራቢ ነው። የእኔ 73 ነበረ፣ የእሱ ግን 71 ነው እና ያው የሁለት difference ነበረው ማለት ነው።
መንታ ስለሆንን አብዛኛውን ጊዜያችንን አብረንም ስላሳለፍን በተፈጥሮም አብዛኛው ጸባያችን ተመሳሳይ ነው። የሚያስደስተን ነገር ተመሳሳይ ነው። Color ምርጫችንም ተመሳሳይ ነው። ሁሉ ነገር ያው almost ማለት በሚቻል ሁኔታ ተመሳሳይ ነው ሁሉም ነገር። ዝንባሌያችንም ሰንበት ትምህርት ቤትም አንድ ላይ ስለምንማር እሱ የፈጠረው ተጽዕኖ እንዳለ ሆኖ almost የሚቻል ሁኔታ ሁሉ ነገር ተመሳሳይ ነው። መልካችን በጣም ስለሚመሳሰል ቤተሰቦቻችንም ለመለየት ይቸገሩ ነበር። ያው እንደዚህ አይነት ነገሮች ያጋጥማሉ። አንደኛው ባጠፋው አንደኛው ሊቆጣ ሊቀጣም ይችላል። እንደዚህ አይነት ነገሮች አሉ በአስተዳደጋችን ውስጥ።
Elementary እያለን ይመስለኛል ስድስተኛ ክፍል ነው የምንማርበት ትምህርት ቤት መታወቂያ አለው። ማንኛውም ተማሪ መታወቂያ ይዞ መገኘት አለበት እና የሆነ ሰዓት ላይ የዮሴፍ መታወቂያ ይጠፋበታል። ከዛ ሁለት በሮች ስለነበሩት እኔ በአንደኛው በር ገብቼ በሁለተኛው በር በታች በበሩ ታች በኩል አሳልፍ ነበር እና እንደዛ እያደረግን የተወሰነ ጊዜያት ከገባን በኋላ ያው ሕፃንም ስለነበረን የሆነ ጓደኛችን በአጋጣሚ ከኛ ጋር ይጣላና ለጥበቃው ይነግረዋል። ከዛ እኔ አቀበልኩትኝ። ዮሴፍ መታወቂያውን ወስዶ ዞሮ እየገባ ያለ እሱ እስከሚዞር ለጥበቃው ነግሮታል ለካ። ከዛ ጋሼ ጋሼ እሱ ነው በወንድሙ መታወቂያ ሊገባ ነው ብሎ ይነግረዋል ለጥበቃው። ከዛ ጥበቃው እስኪ አምጣ መታወቂያህን አምጣ ብሎ ሲያየው ፊቱን ሲያየው ራሱ ነው። ከዛ ልጁን ልትሸውደኝ ነው ወይ ይሄ ራሱ አይደለም ወይ ብሎ ልጁን የቀጣበትን አጋጣሚ አስታውሳለሁ።
የ class representative ነበርኩና አጋጣሚ ሶኬት አልሰራ ብሎ መምህሩ የቻርጀር ገመድ የሶኬት ገመድ እንዳመጣ ይልከኛል። ከዛ እኔ ከወጣሁኝ በኋላ እኔ እዛ ያለው መምህሩ ተመልሶ ሲመጣ አንድ class ነው የተማርነው። እሱን ሲያየው እንዴ እስካሁን አላመጣህም እንዴ ብሎ እሱን እንትን ያለውን አስታውሳለሁ።
ቤታችን ውስጥ ማለት ትንሽ ቀደም ቀደም የሚለው እሱ ስለሆነ እንደውም ትንሽ የሚለዩን ዮሴፍ እንትን ይቸኩላል ምናምን በማለት ይለዩናል። ቤተሰብ አስተውሎ ካላየ በ normal ቀን ያውቃሉ፣ ግን እንሸውድ ካልን ምናምን በደንብ ልብ ብለው ካልሰሙን ወይንም ልብ ብለው ካላዩን ይቸገራሉ። ምናልባት ከቤተሰብ ይልቅ እንደውም ጓደኞቻችን በደንብ ያውቁናል። በትምህርት ሚኒስቴር ዩኒቨርሲቲ ምደባ በሚያደርግበት ሰዓት እኔ የደረሰኝ ደብረ ማርቆስ ዩኒቨርሲቲ ነበር። እሱ ግን የደረሰው እዚሁ ጅማ ነበር እና እዚሁ ራሱ ትምህርት ሚኒስቴር መንታዎችን specially ደግሞ በጾታ አንድ የሆኑትን አንድ ካምፓስ የማድረግ እድል አለው። ከዚህ በፊት እዚህ 4 ኪሎ ያለው ዋናው ቅርንጫፍ ሄደን ደብዳቤ ማመልከቻ አስገብተን ወደ ጅማ ዩኒቨርሲቲ ተቀይረናል። Department ኣችን አንድ አይነት የሆነው interest ኣችን ተመሳሳይ ስለነበረ ሁለታችንም የመጀመሪያ ምርጫችንን የ biomedical ምህንድስና ነበር ያደረግነው። እግዚአብሔር ፈቅዶ ተመሳሳይ department ማለትም ሁለታችንም የምንፈልገው ደርሶናል ማለት ነው።
Pre engineering ከተማርን በኋላ ነበር department የደረሰን። ሁለታችንም በ biomedical ምህንድስና ላይ ነበር የተማርነው። የጅማ ቆይታችን እግዚአብሔር ይመስገን ጥሩ ነበረ። በእኛም ብቻ ሳይሆን እግዚአብሔርም ተጨምሮበት አምስቱን ዓመት አጠናቀን ለመጨረስ በቅተናል። ሙሉ ከክፍል ጓደኞቻችን ጋር እንዲሁም ከ dorm ልጆች ጋር የነበረን ግንኙነት ጥሩ የሚባል አይነት ግንኙነት ነበረ።
ጥበቃዎቹም ሊሆን ይችላል። ብዙ ሰው መንታ እንደሆንን ካወቁ ለየት ያለ እንክብካቤ ያደርጉልናል። አንዳንዶቹ እንደውም መንታ ልጅ በኖረኝ ምናምን ብለው የሚያጫውቱንም አሉ እና ከሌላው አካባቢ በተለይ ድሬዳዋም ብዙ ጊዜ ሰዎች ያዩናል፣ ግን እንደ ጅማው አይሆንም። በጣም ትኩረት አድርገው መንታ ናቸው እየተነጋገሩም እየተጠቋቆሙም መንታ ናቸው እያሉ ያወሩ ነበር። እኔ አሁን ላለሁበት ለዚህ ስኬት አስተዋጽኦ በቀጥታም ሊሆን ይችላል፣ በተዘዋዋሪ አስተዋጽኦ ያደረጉትን አካላት በልዑል እግዚአብሔር ፊት ማመስገን እፈልጋለሁ።
እንደሚታወቀው በ biomedical ምህንድስና ትምህርታችንን አጠናቀናል። የተሰጠንን ኃላፊነት ለማገልገል ህብረተሰባችንን እንዲሁም ሀገራችንን ቅድስት ቤተክርስቲያንን በተሰጠኝ ኃላፊነት ለማገልገል አስባለሁ።